የሆነ ነገር ውስጣችሁን እርብሽ አድርጓችሁ አያውቅም? የሆነ አደጋ ነገር የሚፈጠር አይነት ነገር የሚመስል gut feeling እንደሚባለው አይነት ነገር ማለት ወይም በብዛት ይሄ ነገር እናቶች ይሰማቸዋል። ዲቦራ እንደዛ ነበር የተፈጠረባት።
ዲቦራ በድንገት ሌሊት ላይ የሆነ ነገር ከእንቅልፏ ይቀሰቅሳታል። ውስጧ ከዚህ ቤት ሮጠሽ ውጪ የሚል ነገር አለ። ባሏን ከተኛበት ቀስቅሳው ይህን ስሜት ነገረችው። ቀለል አድርጎት ቃዥተሽ ይሆናል፣ ተኚ፣ ነገ በጠዋት ቤታችን እንሄዳለን፣ ይህ ስሜትሽ ማይጠፋ ከሆነ ይላታል። ዲቦራና ባሏ ዘመድ ጥየቃ ለ3 ቀን ያክል ሄደው ነበረ። ዲቦራ እሺ ብላ ለመተኛት ሞከረች። ነገር ግን ይህ ስሜቷ ሊጠፋላት አልቻለም። እየገዘፈ መምጣት ጀመረ። ካልጋው ብድግ ብላ ተነሳችና ደግማ ቀስቅሳው ከዚህ በፊት እንዲህ አይነት ስሜት ተሰምቶኝ አያውቅም፣ ተነስ እንሂድ ትለዋለች። እሱም እንዲህ ስትሆን አይቷ ስለማያውቅ ብድግ ብሎ ተነሳና ልብሳቸው ለባብሰው ዘመዶቻቸውን መቀስቀስ ስላልፈለጉ በወረቀት መሄድ እንደነበረባቸው ጽፈው አስቀመጡላቸውና መኪናቸውን አስነስተው ሄዱ። ወደ ቤታቸው የሚወስዳቸው መንገድ ጠመዝማዛና ገደላማ ነበረ። በምሽት በተለይ ቦታው አስፈሪ ነበረ። ባልየውም እሱን ስላወቀ ረጅም መብራቱን አብርቶ ተጠንቅቆ ነበር ሲነዳ የነበረው። በዚህ መሃል ዲቦራ በመኪናው ቀኝ በኩል ከሩቅ የሆነ ነገር ይታያታል። የሞተ እንስሳ ነው እያለች በደንብ ለማየት ስትሞክር ወጣት ሴት ልብስ ያለበሰች መሬት ላይ ወድቃ ታያለች። ደንግጣ ለባሏ ተነግሯለች። እሱም ደንግጦ ወርደን እንርዳት ሲላት ዲቦራ አይሆንም፣ ወጥመድ ቢሆንስ፣ ወርደን ልንረዳት ስንሞክር የሌቦች ወጥመድ ሆኖ ሊጎዱን ቢሞክርስ ብላ እየተከራከረችው ቦታውን አለፉት። ትንሽ እንደተጓዙ የ ranger station አዩ። ወርደው እዛው ጋር በነበረው በመንገድ ዳር ስልክ ለፖሊስ ደወሉ። ያዩትን ነገሮች ነገሯቸው። ፖሊሶቹም ልጅቷን ካዩበት ቦታ እንዳይርቁና ያሉበት ቦታ ላይ ፖሊስ እንደሚልኩ ነገሯቸው። ከትንሽ ደቂቃዎች በኋላ እዛው አካባቢ የነበሩት ፖሊሶች ወደ እነ ዲቦራ መጡና የት እንዳዩዋት ጠይቋቸው ሄዱ። መንገዱ ጠመዝማዛ ስለሆነ እነ ዲቦራ የፖሊሱን መኪና ብልጭ ብልጭ ከሚለው መብራት ውጪ አይታያቸውም። የሆነ ዜና እየጠበቁ ነው። ፖሊሶቹ ወደ እነ ዲቦራ ተመለሱና ምንም እንደሌለ በደንብ ፈልገው ግን ምንም እንዳላገኙ ነገሯቸው። ዲቦራ ግራ ተጋባች። አይቻታለሁ፣ እርግጠኛ ነኝ አለቻቸው። ፖሊሶቹም እናምንሻለን፣ ግን ምንም ማድረግ አንችልም፣ ምንም ስላላገኘን አሁን ግን እናንተ ወደ ቤታችሁ ብትሄዱ ጥሩ ነው ብለው አስኬዷቸው። ፖሊሶቹም ወደ ፖሊስ ጣቢያ ተመለሱና ስለተፈጠረው ነገር ማውራት ጀመሩ። በዚህ መሃል ሪች ስትራሰር የሚባል ፖሊስ ይሰማቸዋል። ምንድነው የተፈጠረው ብሎ በደንብ ጠየቃቸው። እነሱም በደንብ አብራርተው ነገሩት። የሆነ ነገር ጠረጠረ። ከ2 ቀን በፊት ክሪስቲን ስኩቢሽ እና ኒክ ስኩቢሽ የሚባሉ እናትና ልጆች ጠፍተው ነበር። ለመጨረሻም ጊዜ የታዩት ዲቦራ ልጅቷን አዩዋት ያለችበት ቦታ ነበረ። ሪች ዲቦራ ያያቻት ሴት ክሪስቲን ብትሆንስ እያለ ማሰብ ጀመረ። በነጋታው ጠዋት ተነስቶ ወደ ቦታው ሄደና ዙሪያውን እያየ እንዳለ ትንሽዬ ጫማ ያገኛል። ሪች ጥርጣሬውን የሚጨምር ፍንጭ አገኘ። በደንብ ዙሪያውን check ማድረግ ጀመረ። ምንም የለም። ወደ ገደላማ ቦታው ዝቅ ብሎ ሲያይ ከዛፎቹ በስተቀር ምንም ሊታዩ አልቻለም። ወደ ታች በቀስታ እየተንደረደረ ወረደና ዛፎቹ ወዳሉበት በኩል ቀጥ ብሎ መሄድ ጀመረ። በዚህ መሃል ግን ቀይ ነገር ታየው። ፈጠን እያለ ወደ እሱ በኩል ሲሄድ ክርስቲንና ኒክ የነበሩበት መኪና በኃይለኛው ጉዳት ደርሶበት ያየዋል። ወደ ሾፌሩ በኩል ሄዶ ሲያይ ክርስቲንና ካጠገቧ ደግሞ ኒክ ነበረ። ወዲያውኑ ተጨማሪ ኃይል እንዲመጣ አስደረገና ከመኪናው አወጧቸው። ክርስቲን ሕይወቷ አልፎ ነበረ። ኒክ ግን ትንፋሽ ነበረው። ወዲያውኑ ወደ ሆስፒታል ወስደውት የሕክምና ክትትል እንዲደረግለት ተደረገ። ሐኪሞቹ እንደተናገሩት ከሆነ አንድ ቀን ቢቆይ ኖሮ ሕይወቱ ሊያልፍ እንደሚችል እንደነበር ነው ምርመራው ያሳያቸው።
እዚህ ጋር ግን ጥያቄው ዲቦራ መንገድ ዳር ላይ ያቻት ሴት ማነች?
ሪች እሱንም ለማጣራት ሞክሮ ነበረ። ክርስቲን እርዳታ ፈልጋ ከመኪናው እንደወጣች ነበረ የጠረጠረው። መርማሪዎቹ ግን በተቃራኒ ነበር የነገሩት። ክርስቲን መኪናውን እየነዳች መንገድ ስቶ ልክ እንደተከሰከሰ ወዲያውኑ ነበረ ሕይወቷ ያለፈው።
ታዲያ መንገዱ ዳር ላይ የነበረችው ሴት ማናት? ለምንስ ዲቦራ በዛ ሌሊት ውጪ ውጪ የሚል ነገር ተሰማት? እስካሁን ድረስ ለጥያቄው ማንም መልስ አላገኘም። እንደኔ ጥርጣሬ ግን ልጁ ጠባቂ መልአክ እንዳለው ነው የተረዳሁት። እንደዚህ አይነት ታሪክ የሚመቻችሁ ከሆነ ቶሎ ቶሎ እንዲደርሳችሁ subscribe ማድረግ እንዳትረሱ። ልክ እንደዚህ ቀጣይ አስገራሚ ታሪክ ከፈለጋችሁ ደግሞ